እንዴት ናችሁ?
እንዴት አመሻችሁ?
እግዚአብሔር ይመስገን እኛ ደህና ነን። ተመልሰን መጥተናል። ዛሬ እንግዲህ የመጣ ነው እንግዲህ የኢየሱስ ክርስቶስ የተወለደበት ቀን መታሰቢያ ቀን እንግዲህ ሰሞኑን አክብረናል። የተወለደበትን በዛ ምክንያት አድርገን የመጽሐፍ ቅዱስ ቃል ልንጠያየቅ ነው። እስቲ
ኢየሱስ ከመቀበሩ በፊት በምን ተጠቅልሎ ነበር? በጨርቅ፣ በጥጥ፣ በሐር ልብስ፣ በተልባ እግር ልብስ።
በተልባ እግር ልብስ።
አዎ።
አመሰግናለሁ። እሺ፣ ጌዲዮን ስንት ልጆች ነበሩት? የኔ ከባድ ነው አይደለ?
ምንድነው? አዲስ ኪዳን ነገር ልጅ ማለት ልጅ ማለት 70 ልጅ።
ልጅ ነው ልጅ። ልጆች።
ወይ ሰባት።
70 እንዴ ምን ሆነሽ ነው?
እንዴ? ይሄ ለአቅማችን። አዳምና ሔዋን ለራሳቸው ልብስ ለመስራት የሰፉት ምን አይነት ቅጠል ነው? ወይራ፣ በለስ፣ ብሳና፣ ግራዋ።
ወይራ።
በለስ ነው።
በለስ። ኦይ በበሉት በዛው ቅጠል ነው አይደለ?
እሺ።
እሺ፣ አዳምና ሔዋን በመጀመሪያ የኖሩበት ቦታ ምን ተብሎ ይጠራል?
ኤደን ገነት።
ናዝሬት፣ ኤደን ገነት፣ ይሁዳ፣ ቤቴል።
ኤደን ገነት። ኤደን ገነት።
ጎበዝ።
እሺ፣ ወንድምህ ወዴት ነው ተብሎ ሲጠየቅ እግዚአብሔር ዋሾ ማነው?
ይሄማ ቀላል ነው።
በጣም ቀላል።
አቤል።
አዎ። ኧረ
አይደለም፣ ቃየን ነው። ቃየን ነው።
እንዴ አውላለሁ እንዴ ደግሞ።
ቃየን።
እሺ።
እሺ፣ ኖህ ከጥፋት ውሃ በኋላ በመጀመሪያ የላካት እንስት ምን ነበረች?
ወይኔ።
እ?
እንትን ናት።
እንስሳ ማለት እኮ ነው እንስት ያልኩት።
አዎ፣ ግን ወፍ ነገር ናት። ግን የትኛዋ ዝርያዋን እርግጠኛ አይደለም። ግን ወፍ ነገር ነው ወይ ንስር ልትሆን ትችላለች። አልተመለሰችማ። ንስር ብትሆን ትመለስ ነበር በእርግጠኛ።
እንዴ ማወቅ አለብሽ ይሄንን ማዴን ማወቅ አለብሽ። ተረት ሁላ አለ።
ኧረ አላውቅም። ብቻ ወፍ ነገር እንደሆነች እና ግን ወታ እንደቀረች አውቃለሁ።
ቁራ ነች።
ቁራ ነው።
የቁራ መልእክተኛ የሚባለው እኮ ለዛ ነው። ቁራ ልከሽው በዛው ነው እንጂ የሚሄደው አይመለስም።
እሺ። እሺ፣ በሐዋርያት ዘመን ከነበሩት ቤተክርስቲያን መካከል በለጋስነትና በማካፈል የምትታወቅ ቤተክርስቲያን የትኛው አጥቢያ ነበረች? የፊላደልፊያ፣ የኤፌሶን፣ የቆሮንቶስ፣ የፊልጵስዩስ።
የቆሮንቶስ።
የፊልጵስዩስ።
ፊልጵስዩስ። ኦ እሺ። ኢየሱስ በተጠመቀበት ጊዜ መንፈስ ቅዱስ በምን መልክ አረፈበት?
በእርግብ።
ጎበዝ።
እሺ፣ ለማርያም የተገለጠላት መልአክ ማን ነው?
እንዴ ገብርኤል ናት።
ይሄ በጣም ቀላል ነው።
Minor እኮ።
እሺ።
እሺ።
አንቺ ነሽ።
እሺ፣ ሳምሶን ደሊላን ስለ ጸጉሩ ስንት ጊዜ ነው የዋሻት?
ውይ፣ እስቲ ዝም ብለሽ ምርጫዋን ንገሪኝ።
እ? ሶስት ጊዜ፣ ስድስት ጊዜ፣ አምስት ጊዜ፣ አራት ጊዜ።
አይ ስድስት። ሶስት ይሆን?
ጎበዝ።
ነው።
አ በግምታ።
ምክንያቱም የሆነ እንዳወራት እዚህ ይለኛል። ዋሽቷት ዋሽቷት finally እንደነገራት አይ ነው፣ ግን ቁጥሩን አላውቅም ነበር። እሺ፣ ጲላጦስ በጠየቃቸው ጊዜ ህዝቡ በኢየሱስ ፋንታ እንዲፈታ የጠሩት የእስረኛ ስም?
በርባን።
እሺ፣ ይሄ በጣም ቀላል ነው።
ይሄ የህፃናት ነው እንዴ?
ይሄ ህፃናት ነው እንደ እውነት።
እሺ።
አንቺ ነሽ።
የኖህ ታሪክ የተጻፈው በየትኛው የመጽሐፍ ቅዱስ ክፍል ውስጥ ነው? ዘፍጥረት፣ ዘዳግም፣ ዘጸአት፣ ዘሌዋውያን።
ዘፍጥረት።
አዎ፣ አዎ፣ ልክ ነሽ።
አይደል? ሐዋርያት መንፈስ ቅዱስን የተቀበሉት በየትኛው ቀን ነው?
በ50 ባለ 50 ቀን።
ምንድን ነው ይባላል?
ምርጫ አትሰጪኝም እንዴ?
ፋሲካ ቀላል ነው ብዬ ነው።
የጴንጤቆስጤ ነው።
ቀላል ነው ብዬ ነው።
እሺ፣ የሐና ጣውንት ስሟ ማን ይባል ነበር?
ፍናና፣ ፍናን ነው።
ጎበዝ።
የኢየሱስ ምድራዊ አባት ዮሴፍ ስራው ምን ነበር?
የኢየሱስ ምድራዊ አባት ዮሴፍ እንዴ እንትን በይኛ ምርጫ።
አናጢ፣ ጸራቢ፣ ጠፋብኝ ማለት አጠፋሁት መልሼው መልሱን።
እንዴ
ገበሬ ይላል።
አናጺ። እሺ።
ጸራቢ ነው።
ጸራቢ ምንድን ነው? እኔ አላውቅም።
እንዴ ግን እውነት እኮ ወደኋላ የለማ፣ ወደኋላ የለም እንጂ እንትን ነው።
ምን?
አናጢ ምንድን ነው?
እኮ ተመሳሰለብኝ።
የእንትን ምንድን ነው? የዚህ የእንጨት።
የእንጨት እኔ እንጃ። ጠራቢ ጥርብ ትያለሽ። እኔ እንጃ ጠራቢ ነው።
አናጢ እኮ የግንብ ነው። ልክ ነው። ጸራቢ ነው። ጠራቢ ወይ ጠራቢ የእንጨት ነው።
የእንጨት።
የእንጨት ባለሙያ ነው
ይሆናል። እኔ እንጃ እኔ አላውቅም።
የእንጨት ባለሙያ ነው። እሺ።
እሺ፣ ሐዋርያት እና ደቀ መዛሙርት በምን ቀን ነው መንፈስ ቅዱስን የተቀበሉት?
በጴንጤቆስጤ ቀን ነው።
የሆኑ ቀን ነው።
በበዓለ 50 በጴንጤቆስጤ።
አዎ፣ ሐዋርያት ስራ 2:1 ላይ ነው የሚገኘው።
እሺ፣ እግዚአብሔር ለአብርሃም ቃል የገባው የትኛውን ምድር ነው? ኢየሩሳሌም፣ ናዝሬት፣ ቤተልሔም፣ ከነአን።
ለማን? ለአብርሃም ከነዓን ነው።
አዎ።
መጽሐፍ ቅዱስ ረጅም ዕድሜ የኖረው ሰው ማን ነው? አዳም፣ አብርሃም፣ ማቱሳላ፣ ላሜህ።
ማቱሳላ።
ዘፍጥረት 5:27።
ማቱሳላ ነው። እግዚአብሔር ሁሉን ፈጥሮ ከጨረሰ በኋላ በሰባተኛው ቀን ምን አደረገ?
አረፈ።
ትክክል።
እሺ፣ ኢየሱስ በታሰረበት ጊዜ ጆሮውን የተቆረጠውና የተፈወሰው ማን ነው?
ወይኔ።
ኒቆዲሞስ፣ ማልኮስ፣ በርናባስ፣ አልዓዛር።
አላዛር አይደለም።
ማልኮስ ነው።
አረ ስማ፣ ፊልሙ ሁላ ትዝ ይለኛል። እንደዚህ ቆርጦስ ምናምን እንደዚህ አድርጎ ሲፈውስልን እኔ ነኝ።
አዎ።
የያዕቆብ የመጀመሪያ ሚስት ማን ነበረች?
እንትና ሊያ ነቻ።
ሊያ፣ ልዳም፣ ርብቃ፣ ራሄል።
ሊያ።
ልክ ነሽ። እሺ።
የእግዚአብሔር ታቦት 3 ወር በቤቱ በማስቀመጥ የተባረከው ሰው ማን ነው?
ስሙን ጥሪልኝ።
አሚናዳብ፣ ዮፍታሄ፣ አቢዳራ፣ ጌዲዮን።
አቢዳራ።
ጎበዝ።
የአጋር ልጅ ስም ማን ነበር?
እ? የአጋር ልጅ እንትና ነው።
ምርጫም አልሰጥሽም።
እንትና ነው ማን ነው? ወይ ጉድ እንዴ የሙስሊም ሰው ነው እንዲያውም። ቆይ አ እንትና እስማኤል።
ልክ ነሽ። እስማኤል ነው።
ኢየሱስን ለማየት ዛፍ ላይ የወጣው ቀረጥ ሰብሳቢ ዘኬዎስ።
ዘኬዎስ።
ጎበዝ።
ከዳዊት ዘር ለዘላለም የሚነግስ ማን ነው?
ከዳዊት ዘር ኢየሱስ ነው። ኢየሱስ በዚህ ምድር ላይ አገልግሎቱን የጀመረው በስንት ዓመቱ ነበረ?
በ30።
ጎበዝ።
በተለምዶ አልቃሻው ነቢይ ተብሎ የሚጠራው ነቢይ ማን ነው? ዮናስ፣ ኤርሚያስ፣ ኤልያስ፣ ዕንባቆም።
ዕንባቆም ነው።
ኤርሚያስ ነው።
ኤርሚያስ ሰቆቃው።
ሰቆቃው ኤርሚያስ።
Okay, yeah ረሳሁት።
እሺ።
ለሁሉም እንስሳቶች ስም ያወጣው ማን ነው? ይህ ቀላል ምርጫ አልሰጥሽም።
አዳም። አዳም።
ጎበዝ።
አስቀድመን መፈለግ ያለብን ምንድን ነው? የእግዚአብሔርን መንግስትና በጎነት፣ የእግዚአብሔርን ጎራና በጎነት፣ የእግዚአብሔር መኖሪያንና ልዕልና፣ የእግዚአብሔር መንግስትና ጽድቅ።
የእግዚአብሔር መንግስትና ጽድቅ። ምርጫ ደስ ይላል።
ጎራ።
ኢየሱስ 5,000 ሰዎችን የመገበበት ምግብ ምንድን ነው?
አሳና ዳቦ።
እርሾ የሌለበት ቂጣ፣ አሳና እንጀራ፣ ስጋ።
እሺ።
የመላእክት መና።
አይ።
አሳና እንጀራ ነው በቃ የሚባለው እኛ አበሻ ስለሆነ።
አሳና እንጀራ ነው። ምንድን ነው አለ ግን እንትን አሳና
የለም ዳቦ ምናምን የለም። ልክ ነው።
ምንድን ነው ታዲያ?
ማርቆስ 6:30 አሳና እንጀራ 38።
አዎ። የትኛውም ትንሽ የአካል ክፍል በታላቅ ነገር ሊመካ ይችላል? ዓይን፣ ጭንቅላት፣ ልብ፣ አንደበት። የትኛው ትንሽ የአካል ክፍል በታላቅ ነገር ሊመካ ይችላል? ዓይን፣ ጭንቅላት፣ ልብ፣ አንደበት።
አንደበት ይሆናል። የአብርሃም የመጀመሪያ ስም ማን ነው? ይህም መመለስ ምርጫ አልሰጥሽም።
አብራም ማለት አብራም ነው።
ጎበዝ። አዎ፣ ዘፍጥረት 17:5 ላይ ይገኛል።
ኢየሱስ በውሃ ላይ የተራመደው በየትኛው ባህር ነው? ገሊላ፣ ሜዲትራኒያን፣ ኤርትራ፣ ዮርዳኖስ።
ዮርዳኖስ።
ገሊላ።
ገሊላ በግምት ነው። በገባኦን ፀሐይን በጸሎት ለአንድ ቀን ያዘገየው ሰው ማን ነው?
ኤልያስ።
ኤልያስ የሚባል የለም። ካሌብ፣ ሙሴ፣ አሮን፣ ኢያሱ።
ኢያሱ ነው። እንደዛ ከሆነ ኢያሱ ነው።
ጎበዝ።
ሲጀመር ኢያሱ ነው።
ኢያሱ ነው።
እሺ፣ ኤልያስ የሚባል የለም። በልቡ የታበየ ሁሉ በእግዚአብሔር ዘንድ ዳሽ ነው። ኃጢአተኛ፣ እርኩስ፣ ምስጉን፣ ጻድቅ።
እርኩስ ይሆናል።
አዎ።
ኖህ ከጥፋት ውሃ በኋላ ስራው ምን ነበረ? እረኛ፣ ገበሬ፣ ሐኪም፣ ነጋዴ።
አላቅም።
ገበሬ ነበረ።
እውነት?
እውነት።
እርሱ እንደዚህ ያደረሰ። በመጽሐፍ ቅዱስ ውስጥ የመጀመሪያው አዳኝ ማን ነው?
የመጀመሪያው አዳኝ ኢየሱስ ክርስቶስ።
ምርጫው ላይ የለም።
አዳኝ ማለት
አዳኝ ነው ለካ።
እንዴ አዳኝ እንትና ነው።
ናምሩድ።
ናምሩድ አላውቀውም። ናምሩድ ማለት እስቲ ሚሲ
አብረን እንተዋወቃለን።
ናምሩድን አላውቀውም።
ይላል።
ሰማንያ
አይ ናምሩድ የሚባል ግን አለ። እሺ። ሐዋርያው ዮሐንስ እንዲህ ብሎ የተናገረው ወይም የመሰከረው ስለማን ነው? እውነት ራሷን ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን።
ስለ ኢየሱስ። አስርቱ ትእዛዛት የተጻፉት በምን ላይ ነው? በድንጋይ ላይ፣ የለውዝ በትር፣ ብራና፣ ክርታስ ይላል። የድንጋይ ጽላት፣
እሺ።
የለውዝ በትር፣ ብራና፣ ክርታስ።
የድንጋይ ጽላት።
ዘዳግም
ጽላት ብቻ ነው፣ ድንጋይ ብቻ ነው ያልሽኝ እኮ።
መጀመሪያ ተሳስቼ
እኮ ጽላት ብዬ ጽላት የሚል ስላልጠራሽኝ እኮ ተጠራጥሬ ነው። ከዛ ድንጋይ ባይሆንስ ብዬ። የአብርሃም ሁለተኛ ሚስት ስም ማን ይባላል?
የአብርሃም እንዴ?
አጋር፣ ሳራ፣ ኬጡራ እና ርብቃ።
እንዴ የአብርሃም አጋር ነቻ። ሚስት አይደለችም?
ሁለተኛ ሚስት።
ኬጡራ ነች። በቃ አሃ እኔ ነኝ የምጠይቀው። እስራኤላውያን ከግብፅ ምድር ከባርነት የወጡበት ወር ምን ይባላል? የኤታኒም ወር፣ የኒሳን ወር፣ የአቢብ ወር፣ የጾም ወር።
ወይ አቢብ ወይ ኒሳን ነው የሚሆነው። ሀቢባ። የአብርሃም ሚስት ሳራ ልጇን ሳቅ ሆኖልኛል ስትል ማን አለችው?
ይስሐቅ። ይህ ከባድ ጥያቄ፣ እኔም አላውቀውም። እዚህ ላይ አይቼ ነው። በፈርዖን ጊዜ በግብፅ ላይ እግዚአብሔር የላከው ስምንተኛው መቅሰፍት ምን ነበር?
ውይ!
የእሳትና በረዶ ዝናብ፣ የአንበጣ መንጋ፣ ድቅድቅ ጨለማ፣ ቸነፈር።
ወይ አንበጣ ወይ ቸነፈር ነው።
ጎበዝ፣ አንበጣ ነው።
አንበጣ ነው። አይ በእርግጥ ትክክለኛ መለስ ባይባልም ምክንያቱም ወይ ምናምን ብዬ። እሺ፣ ያዕቆብ መጀመሪያ ላይ የዮሴፍ ወንድሞች ወደ ግብፅ የላካቸው ለምንድን ነው? ስንዴ ለመግዛት፣ ከብት ለመግዛት፣ ልብስ ለመግዛት፣ በቆሎ ለመግዛት።
ምንድነው? እስኪ ከእንደገና።
ያዕቆብ መጀመሪያ የዮሴፍን ወንድሞች ወደ ግብፅ የላከው ለምንድን ነው? ስንዴ ለመግዛት፣ ከብት ለመግዛት፣ ልብስ ለመግዛት፣ በቆሎ ለመግዛት።
ስንዴ ለመግዛት ነው። ረሃብ የተነሳ ጊዜ አይደል?
እሺ።
ያዕቆብ ምን ነገሩ ድንጋይ
ተንተርሶ
ተንተርሶ ህልም ያለመበት ቦታ ምን ብሎ ጠራው?
የእግዚአብሔር ቤት ወይም
ቤቴል፣ ከነአን፣ ሎዛ፣ ጵኒኤል።
ሎዛ።
ቤቴል ነው።
ቤተል ነው። ሎዛ ምን ነበር?
ተቀይሮ ነው። ሎዛ ነበረ፣ ቤቴል ሆነ። ሲሄድ ሎዛ ነበር፣ ሲመለስ
እኔ ደግሞ እኮ እንደ መጀመሪያ ብዬሻለሁ እኮ ሎዛ የእግዚአብሔር ቤት ብዬ። እሺ፣ ጳውሎስ የተሰሎንቄ ሰዎችን እንዲጸልዩ የነገራቸው እንዴት ነው? በጭምትነት ተንበርክከው በእልፍኝ ያለማቋረጥ።
ያለማቋረጥ ሳታቋርጡ ጸልዩ ነው የሚለው።
እሺ።
በመጽሐፍ ቅዱስ አዲስ ኪዳን ውስጥ አብዛኛውን መልእክት የጻፈው ማን ነው?
መጽሐፍ ቅዱስ አዲስ ኪዳን ጳውሎስ። እሺ፣ ኢየሱስ በምድረ በዳ ሳለ ወደ ዳቦነት ለመቀየር የተፈተነው ምንድን ነው? እንጨት፣ እባብ፣ አሸዋ፣ ድንጋይ።
ድንጋይ። 40 ቀንና ሌሊት ጾሞ ማለት ሲጨርስ ከጳውሎስ ጋር አብረው ድንኳን እኔ ግን ማንበብ ላይ
እንስራለን።
ይሰፉ የነበሩትና እሱን የተቀበሉት ባልና ሚስት እነማን ናቸው? አቂላና ጵርስቂላ፣ አናንያና ሰጲራ፣ ዘካርያስና ኤልሳቤጥ፣ አብርሃምና ሳራ።
አላውቅም።
አቂላና ጵርስቂላ ጵርስቂላ እኔም አላውቀውም።
አይደለ? እሺ፣ ውርደት ነው። እሺ፣ በመጽሐፍ ቅዱስ ውስጥ የመጀመሪያው እናት ማን ናት?
የመጀመሪያው እናት ማለት
በቃ እናት የሆነችው መጀመሪያ
ሳራ እንትና ነቻ ሔዋን።
የኔ ጥያቄ እኮ በጣም የኔ በጣም ቀላል ቀላል ጥያቄ።
Minor ነው። የኔ ይሻላል። ጽሁፉ ራሱ አይነበብም። እሺ፣ ይሄ ቀላል ጥያቄ።
እሺ።
ኢየሱስን አላውቀውም ብሎ ሶስት ጊዜ የካደው ሰው ማን ነበረ? ጳውሎስ፣ ይሁዳ፣ ዴማስ፣ ጴጥሮስ።
ለምን ዝም እንዳልኩ ታውቂያለሽ? ጴጥሮስና ጳውሎስ
ይመሳሰሉ ይሻላል።
ኑኃሚን በቤተልሔም ያሉትን ሰዎች ሁሉን የሚችል አምላክ አስመርሮኛል ስትል dash በሉኝ አለቻቸው። ኦርፋ፣ ሩት፣ ማራ፣ ኑኃሚን። ናኦሚ።
ናኦሚ ማራ ነው መሰለኝ። ማራ። በኤፌሶን ላይ ከተጠቀሱት የእግዚአብሔር ዕቃ ጦሮች መካከል ሰይፍ ምንን ይወክላል? የእግዚአብሔር ቃል፣ እምነት፣ ወንጌል፣ ጽድቅ።
የእግዚአብሔር ቃል።
ኤፌሶን 6:17 ላይ።
ኢየሱስ በልጅነቱ ያደገው በየትኛው ከተማ ነበር? ናዝሬት፣ ገሊላ፣ ቤተልሔም፣ ኢየሩሳሌም።
ናዝሬት። ዳዊት ከሳኦል ልጆች ውስጥ ያገባው ማንን ነው? ቤርሳቤህ። ዳዊት ከሳኦል ልጆች ውስጥ ያገባው ማንን ነው? ቤርሳቤህ፣ ሳራ፣ አቢግያ፣ ሚልኮል።
ሚልኮል ነው?
መዝሙር ሳሙኤል 18:27።
በመዝሙር 136 ላይ በእያንዳንዱ ቁጥር የተደጋገመው መዝሙር ምንድን ነው? ቸርነቱ ለዘላለም ነውና፣ በጎነቱ ለዘላለም ነውና፣ ጸጋው ለዘላለም ነውና፣ ምሕረቱ ለዘላለም ነውና።
ምሕረቱ ለዘላለም ነውና።
እግዚአብሔርን አመስግን።
እግዚአብሔር ቃየንን ከረገመው በኋላ ቃየን በምን ምድር ነው የተቀመጠው? በምድያም ምድር፣ በኮረት ፋፋ፣ በኖድ ምድር፣ በሞሪያም ምድር።
መጀመሪያው ምን ነበር?
በኖድ መሰለኝ። በኖድ ምድር ነው
ነው ተቀመጠ። ዳዊት ለሳኦል የተጫወተው የትኛውን የሙዚቃ መሳሪያ ነው?
በገና።
ክራር፣ ከበሮ፣ ማሲንቆ፣ በገና። በገና።
በቃ ጨርስ። እንግዲህ ለዛሬ ይህን ይበቃናል። ለሌላ ጊዜ ግን በቅጣት ይሆናል። አሁን ስላልተመቸን ነው፣ ማታ ስለሆነ በቅጣት ነው። ያልመለሰ ሰው እየተቀጣጣ ይሆናል ማለት ነው። እስካሁን ከኛ ጋር ስላላችሁ እናመሰግናለን። ቻው፣ እንወዳችኋለን።